السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንደምን አላችሁ? በያላችሁበት አላህ ይጠብቃችሁ፣ ሀገራችንንም ሰላም ያርግልን። በያላችሁበት ለሀገራችን ዱዓ ጸሎት አይለያችሁ እያልኩኝ ለዛሬ ያው የተለመደውን የምኞትን ትረካ ክፍል 5ን ይዤላችሁ መጥቻለሁ። በባለፈው ስናቋርጥ ያው ሚኬ ከራሱ ጋር እየተጨቃጨቀ ነበረ። አፍቅሬያታለሁ አላፈቅርኳትም ምናምን እያለ ራሱ እየተወዛገበ ነበርና አሁን ወደ ክፍል አምስተኛው ላይ እንግዲህ ሚኪ እንዴት ሆነ? አፍቅሯታል ወይ ወይስ ደግሞ የሚሰማው ስሜት የምን እንደሆነ የምናውቅበት ነው ማለት ነው። ወደ ክፍል 5 ትረካችን ከራሱ ሲጨቃጨቅ የነበረው ሚኪ ጊዜ ቢፈጅም ከማያሸንፈው የፍቅር ስሜት ጋር ትግል መጀመሩ ሲታወቀው ሚኪ አፍቅረሃታል እንዴ ብሎ ራሱን ጠየቀው። አፈቀርካትም ብሎ አላፈቀርካትም ብሎ ለመመለስ ድፍረት አጣ። ይህን ጊዜ ከራሱ ጋር የመጨረሻውንና አስታራቂ የማይፈታውን ጥል ተጣላ። ይህ ጸብ በድል ለመወጣት ያለው አማራጭ ብርጭቆ ውስጥ መደበቅ ነበረ። ለተከታታይ ቀናት ብርጭቆ ውስጥ ተደበቀ። ነገር ግን መጠጡ እውነቱን የበለጠ ጎልቶ እንድታይ በማድረግ የበለጠ ከራሱ ጋር እንዲጣላ አደረገው። የበለጠ ከራሱ ጋር እንዲጣላ አደረገው እንጂ እንድረሳው አልረዳውም። ብሩኬ መጀመሪያ ትንሽ ሲደውልለት ለምን እንደደወለ ስለገባው ባያነሳም ቆይቶ መልእክት ሲደርሰው ከፍቶ አነበበው። የትንሹ መልእክት ነበር። አይ ትንሹ፣ እስቲ ተወኝ አንተ ጓደኛ ምናምን የምትለው ሚኪ የአንተን ባላደራ ምስኪኗን ልጅ ሜዳ ላይ ጥሎ እኔ ከማፈቅራት ከጽኑ ጋር ከኔ ተደብቆ እዚህ ዓለሙን እየቀጨ መሆኑን ስታውቅ ይቅር ትለኛለህ አለ። ብሩኬ ሐዋሳ ከደረሰ በኋላ እነ ጽናት ይዝናኑበታል ብሎ ያሰባቸው አንዳንድ ቦታዎች ላይ ቢፈልጋቸውም ሊያገኛቸው አልቻለም። 9 ሰዓት ሆኗል። ድካምና ረሃብ ስለተሰማው ሊበላ አረፍ አለ። ቁጭ ብሎ ምሳ እየበላ አንድ ሀሳብ ሲመጣለት ደስ አለው። ብዙ ጊዜ ራሱን ማድነቅ የሚወደው ብሩኬ፣ አይ ብሩኬ አናታም እኮ ነህ፣ በዚህ አናትህ የምታመጣው ሀሳብ ይገርማል አለና ሳቀ። አንዳንዴ ለጨነቀን ነገር መፍትሄ የሚያመጣ ሀሳብ ብልጭ ሲልልን መደሰቱ የጤነኛ ሰው መገለጫ ነው። ብሩኬ ግን ብዙ ጊዜ ደስተኛ የሚሆነው የተንኮል ሀሳብ የሚመጣለት ሰዓት ነው። ሰዎችን እንዴት ሊሸውድ ወይም ሊያጠቃ እንደሚችል የሚያመላክት ሀሳብ ሲመጣለት ልቡ ጮቤ ይረግጣል። በባህሪው የሚፈልገውን ነገር ለማግኘት በሚወስደው እርምጃ የሌላውን ጉዳት ሚዛን ላይ ማስቀመጥ ብሎ ነገር ያልፈጠረበት እርኩስ የሚባል አይነት ሰው ነው። ስልኩን አወጣና ወደ ጽናት ደወለ። ስልኳ ተከፍቷል አለ። ሲጠራ ከተወሰነ ጥሪ በኋላ አነሳችው። ጽኑ ሀኒ እንዴት ነሽ አለ። አለሁልህ ሰላም ነው አለች። ወንድሟ አጠገቧ ነው። እንዴት ነው ዘና እያልሽ ነው አለ። አየሩ አልተመቸንም ግን ወጣ ማለቱ ደስ ይላል አለች። ወሬ ማብዛት አልፈለገም። ቀጥታ ወደ ገደለው ገባ። እኔ ምልሽ የሆነ ሰው ለእኔ ይዘሽልኝ የምትመጪው ዕቃ ያቀብልሻል፣ የቱ ጋ ነሽ አላት። ንፋስ ለመቀበል ወደ አሞራ ገደል እየሄድን ነው፣ እዛ መጥቶ እንዲሰጠኝ ንገረው አለች ጽኑ። ሚኪ ግን ደህና ነው? ምን ሆኖ ነው የማይደውልልኝ አለች ጽኑ ሙዘዝ እያለች። እኔም አላገኘሁትም በማለት በፍጥነት ተሰናበታት። ስልኩን ዘጋው። አረ በእናንተ ቤት ሙድ መያዛችሁ ነው ሚኪ ምናምን ትላለች እንዴ? አጠገቧ ሆኖ አለና ቀጥታ ወደ አሞራ ገደል በመሄድ እሱ ሳያያቸው ቀድመው እንዲያዩት ዛፎችን በመጠቀም እየተጠነቀቀ መፈለግ እንደጀመረ ብዙም ሳይቆይ ጽኑና ወንድሟ ምንጣፍ ላይ ተቀምጠው አያቸው። ሚኪ የት ሄዶ ነው አለ። አጠገባቸው አለመኖሩን ቢያይም አላመነም። ተደብቆ ሲከታተላቸው መሸ። ጽኑ የወንድሟን ባህሪ ስለምታውቅ በጊዜ ገብታ መተኛት ፈልጋ ነበር። ወንድሟ ወጥተው መጨፈር እንዳለባቸው ባትፈልግም ተጫናትና ወጡ። ከምሽቱ 5:30 ሆኗል። ጭፈራ ቤት የተለያየ አይነት የብርሃን ነጸብራቅ ባላቸው የጭፈራ ቤት መብራቶች ድምቅምቅምቅ ብሏል። ሙዚቃው ለጉድ ይጮኋል። ብሩኬ ጽኑና ወንድሟ ከተቀመጡበት ቦታ ራቅ ብሎ corner ላይ ጨለም ያለ ቦታ መርጦን በመቀመጥ ይከታተላቸዋል። አሁን ድረስ ሚኪ አለመኖሩን አምኖ የተቀበለ አይመስልም። ጽኑ በመሀል አንዴ ብሩኬ ይመጣል ያለው ሰውዬ ቀረ ለካ አለች፣ ባክሽ ተይው አላት። ወንድሟ ደስ አይለውም ደውዬ ለብሩክ መንገር አለብኝ ብላ ስልኳን ስታወጣ ወንድሟ ስልኩን ቀማትና ሰከርሽ እንዴ ጽኑ፣ ሰዓቱም ሄዷል፣ ደግሞ የሙዚቃው አስበሽዋል፣ እንዴት ልታወሪ ነው አላት። ጮክ ብለው በማውራት ነበር እነሱም የሚግባቡት። ከደቂቃዎች በኋላ ወንድሟን እንደንስ ብትለውም እምቢ ስላላት ጽኑ ብቻዋን ተነስታ ማውረግረግ ጀመረች። በእነሱ ትይዩ ያለ ሶስት ጠብደል ጠብደል ወጣቶች አይናቸው እሷ ላይ ነው። አንድ ተነስቶ ወደ እሷ በመጠጋት አብሯት ለመደነስ ሲሞክር የወንድሟን ባህሪ ስለምታውቅ ዳንሷን አቁማ መቀመጥ እንዳለባት ወሰነች። ልትቀመጥ ስትል ወጣቱ ክንዷን ያዝ አድርጎ ጎተት አደረጋት። ወንድሟ ከመቅጽበት በመነሳት ጠርሙሱን ጭንቅላቱ ላይ አፈነዳው፣ ወደቀ። ተቀምጠው የነበሩት ሁሉ ጓደኛቸው እንደ ራስ ነብር የጽኑ ወንድም ላይ ሰፈሩበት። ቤቱ ድብልቅልቅ አለ። ጽኑ የሞት ሞቷን ወንድሟን ብላ በመጮህ ጠርሙሱን አንስታ ስትዘነዝር አንደኛው እጇን ይዞ እንደ አደፈጠጠባት እንዳፈጠጠባት ብሩኬ ከተደበቀበት ተነስቶ በመምጣት ከጀርባው ያዝ አደረገው። ልጁ በፍጥነት በመዞር ሲወረውረው ብሩኬ ተሽቀንጥሮ መሬት ከመድረሱ በፊት ጽኑ አየችውና እንዴ ብሩኬ ብላ ጮኸች። ከቤት ወጡ ሳይባል ፖሊሶች ጭፈራ ቤቱን ወረሩት። ከሶስቱ ወጣቶች በመጀመሪያ የተመታውና የጽኑ ወንድም ወደ ሐኪም ቤት ሲወሰዱ አንደኛው ወጣት እምጥ ይግባ ስምጥ ከቦታው ተሰወረ። ብሩኬንና አንደኛውን ወጣት ወደ እስር ቤት ይዘዋቸው ሲሄዱ ብሩኬና ጽናት ተያዩ። ጥያቄ ባዘሉ አይኖቿ አፈጠጠችበት። ምኞት ቀኑን ሙሉ አይኗ ከስልኳ ላይ ሳይነቀል earphone ኗን ሰክታ ኤፍኤም ስታዳምጥና የሚኪን ስልክ ስትጠብቅ ውላ ብታመሽም ሚኪ አልደወለም። ልትተኛ ስትል ፌስቡክ አካውንቷን ማቋረጥና ሲም ካርዷን ሰብራ ለመጣል በውስጧ የተፈጠረውን ስሜት እስከ ነገ ብጠብቀውስ የሚል ሀሳብ እጇን ጠፍንጎ ያዛት። አጠገቧ ሰው ያለ ይመስል በቃ እስከ ነገ ጠብቀዋለሁ፣ ነገ ግን የመጨረሻ ነው አለችና ተጠቅልላ ተኛች። ትንሽ መኝታዋ ውስጥ ሆና ይብሰከሰካል። ቀን ለብዙ ሰዓት ድንጋይ ላይ ከተቀመጠ በኋላ ሚኪን ቤቱ ሄዶ እንዳገኘው ምኞት ምን አለች? እንዴት ነበር ሁኔታዋ? እስቲ በዝርዝር ንገረኝ እያለ ከተቀመጠበት ተነስቶ አጠገቡ በመምጣት አይን አይኑን ሲያየው በጣም ታሳዝን ነበር። ልቧ የተሰበረ ሴት ምን እንደምትመስል እሷ ላይ ነው ያየሁት አለው ትንሹ። ሚኪ ከትንሹ አጠገብ ወዳለው መስኮት ሄደና ወደ ውጭ እየተመለከተ እኔ እኮ ማረባ ራስ ወዳድ ሰው ነኝ አለና አቀረቀረ። ትንሹ ሚኪ በእንደዚህ አይነት ሁኔታ ውስጥ ሆኖ ምኞት ደብዳቤ ልካ እንደነበርና ብሩክ ጋ እንደሆነ መናገር ፈራና ቁልፉን ጠረጴዛው ላይ አስቀምጦለት ወጣ። እቤት ገብቶ ቢተኛም ሚኪ ስለ ምኞት የጠየቀውን ጥያቄዎችና ፊቱ ላይ ያለውን የጸጸትና የጥፋተኝነት ስሜት ግን መርሳት አቃተው። ምኞት እስከ ቅዳሜ ጠዋት ብትጠብቀውም ሚኪ አልደወለም። ተስፋ ቆረጠች። ሞባይሏን በማውጣት ያቀደችውን በሙሉ አደረገች። ዛሬ ቅዳሜ ስለሆነ ሰው ሊመጣ እንደሚችል አሰበች። እቃ ቤቱን በመዝጋት እዛው ውስጥ የነበረ የአንድ ተጀምሮ ያላለቀ ግማሽ ከረጢት ሲሚንቶ ጎትታ በማስደገፍ ቀኑ ሙሉ የሰው ኮቴ እንዳዳመጠች ስትጨነቅ ብትውልም የመጣ ሰው የለም። መሼ። ልክ ከምሽቱ 5:15 ሲሆን እንቅልፍ ሸለብ አደረጋት። በሩ ውስጥ ቁልፍ ሲገባ ድምፅ ሰማችና ተመንጭቃ በመነሳት በጭንቀት ዕቃ ቤቱ በር ላይ ተለጥፋ ስታዳምጥ እንደ ጎርነን ያለ ድምፅ ያለ ወንድ ሲያወራና አብራ ያለች ሴት ስትስቅ ሰማች። ወዲያው በሩን ከፍታ ወደ ሳሎን ሲገቡ በቀዳዳ አንዲት ቀጭን ወጣት ሴት የሰማይ ስባሪ የሚያክል ወፍራም ወንድ እንደ ጨርቅ ተለጥፋ እየተጓተቱ ሲገቡ አየችና የልቧ ትርታ ድምፅ ለሰዎች የሚሰማ እስኪመስላት ድረስ ፍርሃት ወረራት። እንደገቡ ትልቅ ሶፋ ላይ ጎን ለጎን ተቀመጡና የያዙትን ውስኪ መጠጣት ጀመሩ። እዚህ ቤት በቅርቡ መጥተሃል እንዴ አለችው። ለምን ጠየቅሽኝ አላት። ጎርነን ባለ ድምፁ ልክ ባለፈው ስመጣ እንደነበረው የተዘጋ ቤት ጠረን የለውም ስትለው እዚህ ቤት እኮ የሚመጣው ሰው አይታወቅም። ቁልፍ ያለው አራት ሰዎች ጋር ነው። ቢሆንም ሁሉም በየፊናው የተለያየ ሰው እየሰጠ የተለያየ የግል ጉዳዮች ይጠቀሙበታል አላት። ካንተና ከዛ አረመኔ ጓደኛ ውጭ የሚመጣ አለ ማለት ነው? ደግሞ ምን ጉዳይ ኖሯቸው ያውቃል? ዲያስፖራው ከውጭ ወደ ሀገሩ ገብተው ለሀገር የሚጠቅም ነገር ላይ invest ያደርጋል። ያ ጓደኛህና መሰሎቹ የሀገራቸውን ሴቶች መጫወቻ ያደርጋሉ ስትለው፣ አሁን አንቺ ምንሽ ተነካ ነው? ለዛሽ በረሮ ጓደኛሽ መቆርቆርሽ ነው? ምላሷንና እግሯን ብትሰበስብ ኖሮ በዚህ አምጥተው እንደ ሕፃን ልጅ አይገርፏትም ነበር አለ። አረመኔዎች ናቸው በእውነት። ለሳምንት ያክል ቁጭ ለማለት እኮ እስክትቸገር ነው የገረፏት እኮ። የሚገርምም እንደዛ ስትጮህ ሰው የሚባል ሊያስጥላት አለመምጣቱ ነው አለች። ቤቱ እኮ ኮንዶሚኒየም ነው፣ ረሳሽው እንዴ? ሁሉም ቤቱን ዘግቶ የራሱን ኑሮ ነው የሚኖረው። ይሄ መንደር ውስጥ ያለው ማህበራዊ ኑሮ እዚህ የለም። ጉርብትና ብሎ ነገር ታሪክ ሆኗል። መንግስት በቋንቋ ላይ ከተመሰረተው ፌዴራሊዝም ቀጥሎ በህዝቡ የከፋው በኮንዶሚኒየም ይመስለኛል ሳስበው። አጠገብ ላጠገብ እየኖሩ ሰላም አይባባሉ። በተለይ ብዙ ጊዜ በሩ የሚዘጋ ከሆነ የሚኖረውና እንግዳ ሆኖ የመጣ ተለይቶ አይታወቅም። በዛ ላይ ከዚህ ቤት ቀጥሎ ያሉት ተከታታይ ሁለት ቤቶች ጓደኞቻችን ናቸው የያዟቸው። ታዲያ እንጥሏ እስኪወርድ ብትጮህ ማን ይደርስላታል አለ። ምኞት የሌሊት ጸጥታ የሚያወሩት በሙሉ በደንብ እንዲሰማት ረድቷታል። ወይ ጉድ! ለካ እነዚህ ሁለት ቤቶች ተከፍተው የማያውቁት ለዚህ ነው አውሬዎች አለች። ነገሩ አንተም የጓደኛ ባህሪ እየተጋባብህ ነው አለች ቀጭኗ ወጣት። እንዴት እኔና እነሱ ምን አንድ አረገን አለ ቆጣ ብሎ። በቃ ተወው አለች ፈርታ። ተናገሪ፣ ስለ ቪዲዮ ለማውራት ነው አይደል? እኔ ሆን ብዬ ነው እንደ ያንን ቪዲዮ የቀረጽኩት። እኔም አንቺን በጣም ሰክረን ነበር ግንኙነት እያደረግን ዝም ብዬ እንደ ቀልድ record አረኩት። አለቀ፣ ያለፈ ነገር ነው አለ እያፈጠጠባት። አስበህበት ካልሆነ እንደ ቀልድ ከተቀረጸ እንዴት የኔ ሁለመናዬ እየታየ የአንተ ከወገብ በታች ብቻ ሊገባ ቻለ? ደግሞ ዛሬ ለመገናኘት እንደማይመቸኝ ስነግርህ ያንን ቪዲዮ ዩቲዩብ ወይም ፌስቡክ ላይ እንድለቀው ትፈልጊያለሽ ብሎ ማስፈራራቱ ለምን አስፈለገ? አለች። አሁን ማልቀስሽን አቁሚ፣ በቃ ካሁን በኋላ እኔም ላገባ ስለሆነ ይሄ የመጨረሻችን ነው፣ ቪዲዮውንም አጠፋለሁ አላት። ምኞት ወይ ፈጣሪ፣ በቀረጸው ቪዲዮ እያስፈራራ ነው እችን አንድ ፍሬ ልጅ የሚጫወትበት አለችና ፍርሃቷን ወደ እልህና ንዴት ተቀይሮ በቆመችበት መንቀጥቀጥ ጀመረች። አሁን ማላዘንሽን አቁሚና ጠጭ ሲላት እኔ በራሴ እጅግ አፍራለሁ፣ እኔ በራሴ እጅግ አፍራለሁ። ያንን ቪዲዮ ሳስበው ቆሻሻነት ይሰማኛል። ያን ቀን ምን እንዳስነካኸኝና እዚህ ቅሌት ውስጥ እንደገባሁ አላውቅም። የአባዬ የቅርብ ጓደኛና ባለውለታ ነክ ብዬ ነበር ግብዣህን የተቀበልኩት። እባክህ አጥፋው። እኔ ከዛ ውጭም ቢሆን እንደፈለግ እሆንልሃለሁ። ካለበለዚያ ግን በዚህ ምክንያት ምንም ነገር ለማድረግ ብትሞክር ራሴን እንደማጠፋ እወቅ አለችና አይኗን እየጠራረገች ሻወር ለመውሰድ ገባች። የሻወር ቤቱን በር መዘጋቷን ካረጋገጠች በኋላ ቪዲዮ ያለበትን memory card ከሞባይሉ በማውጣት corner ላይ የመሬት ምንጣፉን በመግለጥ ሲደብቅ ምኞት አየችው።